السلام عليكم ورحمة الله وبركاته። ውድ የ YouTube channel የቤተሰቦች እንደምን ሰንብታችኋል? ቢላል ሀበሻ ነኝ። ይህ ዜና ቱርክ ነው። ዓለም አቀፍ ክስተቶችን በዋናነት ሙስሊሙን ዓለም የተመለከቱ ወቅታዊና ፖለቲካዊ መረጃዎችን ወደ እናንተ የምናደርስበት የ YouTube channel ነው። ለቻናሌ አዲስ ሆናችሁ subscribe አድርጉ፣ የደወል ምልክቱንም በመጫን ቤተሰብ ይሁኑ እያልኩኝ በቀጥታ ወደ ያስኩላችሁ መረጃ አለፍኩኝ። የካቶሊኩ ርዕሰ ሊቃነ ጳጳስ አቡነ ፍራንሲስ አዲስ ባወጡት መጽሐፋቸው ስለ ኡይጉር ሙስሊሞች ጭቆና ማውሳታቸውን ተከትሎ ቻይና አወገዘቻቸው። በሌላ ከፍልስጤም ጋር ያላትን ችግር እስካልፈታች ድረስ ጅቡቲ ከእስራኤል ጋር ወዳጅነት አትመሰርትም። ፕሬዚዳንት እስማኤል ዑመር ጉሌህ። በዝርዝር የምናያቸው ይሆናል። አብራችሁን ቆዩ። ኮሚኒስታዊቷ ቻይና የሮማው ካቶሊክ ቤተ ክርስቲያን ርዕሰ ሊቃነ ጳጳስ አቡነ ፍራንሲስኮስ ስለ ኡይጉር ሙስሊሞች ጭቆና በመጽሐፋቸው ማውሳታቸውን ተከትሎ መሰረት የሌለው ውንጀላ በማለት የጳጳሱን ጽሑፍ አጣጥላለች። የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ዢያኦ ሊጂያን የጳጳሱን ጽሑፍ ባጣጣሉበት ወቅት ቻይና ሁሉም ብሔሮችና ዘሮች ሙሉ መብታቸው የተጠበቀባት፣ ሁሉም የልማት እኩል ተጠቃሚ የሆኑባት፣ ሃይማኖትን በነጻነት የመተግበር መብትን የተጎናጸፉባት፣ መብቶች ሁሉ የተከበሩባት ሀገር ናት በማለት ገልጸዋል። አቡነ ፍራንሲስኩስ Let Us Dream በተሰኘው አዲሱ መጽሐፋቸው ውስጥ በሃይማኖታቸው ምክንያት ከፍተኛ በደልና ጭቆና ከሚደርስባቸው ማህበረሰቦች ውስጥ አይጉሮችን አስቀምጠዋል። ይህም ቻይናን አስቆጥቶ ውሸታም ኖት አስብሏቸዋል። ሁልጊዜም ስለ ጭቁኖች አስባለሁ፣ ስለ ሮሂንግያ ግፉአን ሙስሊሞች፣ ስለ ደካሞቹ አይጉሮች፣ በአይሲስ ከፍተኛ ጭካኔ ስለተፈጸመባቸው ያዚዶች፣ በግብፅና ፓኪስታን በእምነታቸው ምክንያት ጥቃት ስለሚደርስባቸው ክርስቲያኖች አስባለሁ በማለት ርዕሰ ሊቃነ ጳጳስ አቡነ ፍራንሲስኮስ በመጽሐፋቸው አስቀምጠዋል። ቻይና በሚሊዮን የሚቆጠሩ አይጉሮችን በማጎሪያ ካምፕ ውስጥ በማስገባት ከፍተኛ በደልና ጭቆና እንዲሁም የዘር ማጥፋት ወንጀል እየፈጸመች ትገኛለች። ግድያን፣ ሴቶች እንዳይወልዱ ማምከንን፣ ሕፃናትን ከወላጆቻቸው በመነጠል ለሌላ ማህበረሰብ አሳልፎ በመስጠት ተረካቢ ትውልድ እንዳይኖር ማድረግን፣ የተለያዩ የአካል ክፍሎችን በማውጣት ከፍተኛ የሰብአዊ ወንጀል መፈጸምን ያካተተው ይህ የቻይና በሙስሊሞች ላይ የምትፈጽመው በደል እጅግ በቴክኖሎጂ የተራቀቀ የዘር ማጥፋት ወንጀል ወይም most technologically advanced genocide ያደርገዋል። ቻይና በሙስሊሞች ላይ የምትፈጽመው በደል እጅግ የከፋ ይሁን እንጂ የጭቆና አድማሷ ቡዲስቶችን፣ ካቶሊኮችን፣ ፕሮቴስታንቶችን እንዲሁም የፋሉንጎን እምነት ተከታዮችን ያጠቃለለ ነው። ቻይናና ቫቲካን በቻይና የሚገኙ ካቶሊኮችን ከጭቆና ለመከላከል የሁለትዮሽ ስምምነት ያደረጉ ቢሆንም ነገር ግን ቻይና ስምምነቱን ወደ ጎን በመተው በካቶሊኮች ላይ የምታደርገውን አፈና አጠናክራ ቀጥላለች። የቻይና ካቶሊኮች ቤተ ክርስቲያናቸው ይወድምባቸዋል፣ የሃይማኖት አባቶቻቸው ይታሰሩባቸዋል፣ ጳጳሳት ከሮም ቫቲካን እንዲሾምላቸው አይፈቀድላቸውም። የትምህርትና ሃይማኖታዊ ክዋኔዎችን የሚፈጽሙትም በድብቅና ከመሬት በታች ባሉ ቤተ ክርስቲያናት ነው። በዓለም ላይ ያሉ ዑለሞች፣ የእስልምና እምነት ተቋማትና አደረጃጀቶች፣ የሙስሊም ሀገራት መንግስታት ስለ ጭቁኖቹ የአይጉር ሙስሊሞች የቻይናን ግልምጫና ቁጣ በመፍራት ዝምታን በመረጡበት ወቅት የጭቁን ሙስሊሞችን ድምፅ ከማሰማት ይልቅ የመንግስት አፈቀላጤዎች የአምባገነን ነገስታቶቻቸው ጠበቃ በሆኑበት በአሁኑ ጊዜ የሌላ እምነት አባት የሆኑት ሊቃነ ጳጳስ አቡነ ፍራንሲስኮስ የእነዚህን ግፉአን ብሶት ማውሳታቸውና ማሰባቸው በእውነቱ በጣም የሚያስመሰግናቸው ነው። አንድ ዓሊም ወይንም እስላማዊ ተቋም ወይንም ደግሞ እስላማዊ መንግስት የሚጠበቅበት የጭቁን ሙስሊሞችን ድምፅ ማሰማት፣ ስለ እነርሱ መብት መከበር መታገል ብቻ አልነበረም። ይልቁንስ ዘርና ሃይማኖት ሳይለይ ለተበደሉ ግፉአን በሙሉ ጥብቅና መቆም ነበር እንጂ። ግና አኺሩ ዘማን ላይ ሆንንና በዳዮችን ከአላህ በላይ በመፍራት በቃላት ደረጃ እንኳን ማውገዝ አለመቻሉ ያሳዝናል፣ ልብ ይሰብራልም። ወደ ቀጣዩ መረጃ ሳልፍ ከፍልስጤም ጋር ያላትን ችግር እስካልፈታች ድረስ ጅቡቲ ከእስራኤል ጋር ወዳጅነት አትመሰርትም ሲሉ ፕሬዝዳንት እስማኤል ዑመር ጉሌህ ገለጹ።
የትንሿ አፍሪካዊት ሀገር ጅቡቲ ፕሬዝዳንት ኢስማኤል ዑመር ጉሌህ ሀገራቸው ከእስራኤል ጋር ወዳጅነት እንደማትመሰርት ገልጸዋል። እስማኤል ዑመር እንደገለጹት እስራኤል ከፍልስጤማውያን ጋር ያላትን ችግር እስካልፈታችና የፍልስጤማውያን መብትና ፍላጎት እስካልተጠበቀ ድረስ ጅቡቲ ከእስራኤል ጋር ምንም አይነት ወዳጅነት አትመሰርትም። የአፍሪካ ትንሽቷና ሙስሊሟ ሀገር ጅቡቲ የአረብ ሀገራት ኢማራት፣ ሱዳንና ባህሬን ከእስራኤል ጋር ወዳጅነት መመስረታቸውን ተከትሎ እርሷም የእነሱ ፈለግ ትከተላለች ተብሎ የተጠበቀ ቢሆንም ነገር ግን በተቃራኒው ፍልስጤማውያንን እንደማትከዳ አረጋግጣለች። እኛ እንደ ሕዝብ የአይሁዶች ጥላቻ የለብንም፣ እንደ ሀገርም እስራኤል ጋር ጠላትነት የለንም፣ ነገር ግን ከፍልስጤማውያን ጎን እንቆማለን በማለት ገልጸዋል። ፓኪስታንን በበኩሏ ከእስራኤል ጋር ወዳጅነት እንድትመሰርት ከአረብ ሀገራት ከፍተኛ ጫና እየደረሰባት መሆኗን ገልጻ ነገር ግን የፍልስጤማውያን መብት ሳይከበር ነፃነታቸውን ሳይቀዳጁ ምንም አይነት ግንኙነት ከእስራኤል ጋር እንደማታደርግ ገልጻለች። በፓኪስታን ላይ ከፍተኛ ተጽዕኖ እያደረገች ያለችው ሀገር ሳውዲ አረቢያ መሆኗ ተገልጿል። ትንሿና ድሃዋ ሀገር ጅቡቲ ከሀብታሞቹ አረቦች የላቀ ወኔን ተጎናጽፋ የከበረ ውሳኔንም አሳልፋለች። ለአሁኑ በዚያ በቃሁኝ። ቻናሌን subscribe አድርጉ፣ የደወል ምልክቱንም በመጫን በየጊዜው የምለቃቸውን አዳዲስ መረጃዎችን በቅርበት መከታተል ትችላላችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።